የሚያኖርህ ደሞዝህ አይደለም። የሚያኖርህ ጤንነትህ አይደለም። የሚያኖርህ መኖሪያህ የዘላለም አምላክ ማን ነው? ራሱ እግዚአብሔር ነው። ለሀገሬ ይሄን መልእክት እናገራለሁ። በሚመጡት ዘመናት የእግዚአብሔር ሕዝብ ተረጋግቶ ይቀጥላል። ያለ ስጋት ተደላድሎ ይቀጥላል። በቆምንበት በግንዱ ምክንያት፣ በተለጠፍንበት በግንዱ ምክንያት ደግሞ እያፈራን እንቀጥላለን። እንዲህ ብዬ ጨርሳለሁ። የተነገረባችሁ ትንቢት በማይመስል ጊዜ ስጋ ይለብሳል። የወጣባችሁ ቃል፣ የጀመራችሁት ቢዝነስ፣ የጀመርከው ትምህርት፣ የጀመርከው ነገር environment ኡ ባይረዳህም የሚረዳህ አምላክ እርሱ ላይ ተተክለሃልና እያፈራሽ ትቀጥላለህ፣ እየለመለምክ ትቀጥላለህ። ጩሁና አሜን በሉ። ለጠላቶቻችን ግራ መጋባት ይሆናል። ምን ሆነ ሊያለቅስ ነው ሲል እየሳቅን እንቀጥላለን። ከሰረ ሲል እያበደርን እንቀጥላለን። በቃው ሲባል እያሰፋን ገና እንቀጥላለን።